بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። እንግዲህ ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ እንግዲህ የዛሬው ሰበር ዜና አሁን ከአንድ ሰዓት በፊት የሰማሁት፣ ዛሬ ቅዳሜ ማለት ነው፣ የሰማሁትን በሳዑዲ ቻናል ላይ ቴሌቪዥን ላይ የተለቀቀው አኽባር ነው የማደርሳችሁ። ከዛ መካከል እንግዲህ ዛሬ የተለቀቀው ወይ ደግሞ የተላለፈው ትልቅ መልእክት ኢትዮጵያን ጨምሮ አራት ሀገራቶችን ወደዚህ እንዳይገቡ ወደዛ በረራም እንዳይደረግ ማዕቀብ ተጥሏል ማለት ነው። ይህ ያደረጉበት ትልቁ ምክንያት እንግዲህ ኮሮና በስፋቱ በጣም እየተስፋፋ ስለሆነ እነዚህ ሀገራቶች ከዛ ወደዚህ መግባት ሆነ ወደዛ መሄድም ክልክል ነው ብሎ ተናግሯል። በዝርዝሩ ስንናገር ደግሞ እነዚህ አራት ሀገራቶች ኢትዮጵያ፣ አፍጋኒስታን፣ ቪየትናም እንዲሁም ኤሚራትንም ጭምር ነው ማለት ነው። አሁን እነዚህ አራት ሀገራቶች ከዚህም ወደዛ መሄድ ክልክል ነው፣ ከነሱ ወደዚህ መምጣት ክልክል ነው። ኢላ ለነዚህ ሀገር ወይ ደግሞ የዚህ መዋጥን የሆኑ ሰዎች፣ የዚህ ሀገር ነዋሪ የሆኑት፣ ዜግነታቸው ስዑዲ የሆኑት ራሱ እነዚህ አራት ሀገራቶች ውስጥ ያሉ እንደሆነ ነገ እሁድ ማታ 11 ሰዓት እዚህ ካልደረሱ ይዘጋል የነሱ ራሳቸው። ስለዚህ እስከ ነገ 11 ሰዓት ዝግ ነው ብሎ ነው የተናገሩት ማለት ነው። እንዲሁም ደግሞ ከነዚህ ውስጥ እስትስና ወይ ደግሞ ከነዚህ ደግሞ ያወጡት ምንድን ነው? ለምሳሌ ሌላ ሀገር እንኳን ሆኖ ከነዚህ አራት ሀገራቶች ውጪ ሆኖ፣ ለምሳሌ እንደ አሜሪካ ልበላችሁ፣ እንደ ጀርመን ልበላችሁ፣ እነዚህ ሀገራቶች እንኳን እዛ ሀገር እነዚህ አራት ሀገራቶች ሄዶ አራት ሀገራቶች ከሄዱ በኋላ 14 ቀን ከተቀመጡ በኋላ ከሆነ ነው ወደዚች ሀገር መምጣት የሚችሉት። ከዛ ውጪ እነሱም መግባት አይችሉም ይላል። እነዛም ሆነ ወደዚህ መግባት አይችሉም። ከዚህ ወደዛ መሄድ የሚችለው ደግሞ አሁንም ሙኻሊፍ የሆኑ፣ ማለትም አሁን እየተያዙ ያሉ ወንድምና እህቶች፣ ማለትም ኢትዮጵያውያን ማለት ነው። ኢትዮጵያውያን بغير مخالف፣ እነዚህ ሙኻሊፊን የሆኑት፣ ኢቃማ የሌላቸው ሙኻሊፍ ሆኖ የተያዙ ሰዎች ወይ ደግሞ ሙኻሊፍ የሆኑት ተይዘው ወደ ሀገራቸው የሚገቡ ሰዎች እነሱ ወደ ሀገራቸው መሄድ ይችላሉ። ከነዚህ ውጭ ግን ከዚህም ወደዛ መሄድ አይቻልም፣ ከዛም ወደዚህ መምጣት አይቻልም። ትራንዚትም ሆነ مباشر أو غير مباشر ነው አሉ። ከዚህ ለምሳሌ ኢትዮጵያ አርፌ ወደ ናይጄሪያ አልፋለሁ ብሎ እንኳን አይሆንም። ኢትዮጵያ አርፌ ወደ አሜሪካ ሄዳለሁ ወይ ከኢትዮጵያ ወደዛ ብባል ወይ ደግሞ ከዚህ ሄዶ ኢማራት፣ ከኢማራት ወደ ኢትዮጵያ፣ ኢትዮጵያ ደግሞ ከዛ ወደ እንትን ሄዳለሁ ብሎ እንኳን አይችልም። ወይ ደግሞ ከአሜሪካ ተነስቶ ኢማራት አርፎ ከኢማራት እንኳን እዚህ እመጣለሁ ብል አይቻልም። ከዚህ ቀጥታ እዛ መሄድ አይቻልም። ስዑዲዎችም ሆኖ ከዚህ ቀጥታ እዛ መግባት አይችሉም። ወይ ከዚህ አሜሪካ ሄዶ ከአሜሪካ እንኳን ኢማራትን መግባት አይችሉም እያሉ ነው። ይገባችኋል አባባለ? Direct ም ሆነ indirect ወደ እነዚህ አራት ሀገራቶች መሄድ ክልክል ነው። ለምሳሌ ወደ ቪየትናም መብረር ክልክል ነው ከተባለ፣ ወይ ወደዛ የገባ ወይ ደግሞ ከዛ ወደዚህ መግባት ክልክል ነው ከተባለ፣ ከዚህ ቪየትናም ለመሄድ አውቃችሁ ከዚህ ፓኪስታን ቆርጣችሁ ከፓኪስታን ደግሞ ወደ ቪየትናም ሄዳለሁ ብትሉ አይቻልም ማለት ነው። ተስማማን? አይቻልም። ትራንዚት እንኳን ተደርጎ አይቻልም። ለምንድን ነው ይሄን ያሉት? ብዙ ጊዜ አሁን ለምሳሌ ህንዲያ ማለትም ህንድ ሀገር ያሉ ሰዎች ወደዚህ ሀገር መግባት ክልክል ነው አይደለም? በሌላ system እዚህ ሀገር እየገቡ ነው። ብር ያላቸው በተለይ ብሩ ይወድባቸዋል እንጂ ምን ያደርጋሉ? ከህንዲያ እነሱና ዱባይ ይሄዳሉ። ምክንያቱም ከህንዲያ ወደዚህ direct መግባት ክልክል ነው፣ በረራም የለም አይደለም? ከህንዲያ ዱባይ ይገባሉ። ዱባይ ከገቡ በኋላ 14 ቀን ሆቴል ተከራይቶ ይቀመጣሉ፣ ህንዶች ማለት ነው። ሆቴል ተከራይቶ ከተቀመጡ በኋላ 14 ቀናታቸውን ከጨረሱ በኋላ ከዛ ደግሞ ትኬት ከዱባይ ቆርጦና ቀጥታ ወደዚህ ይመጣሉ ማለት ነው። እንደዚህ ነው እየገቡ ያሉት። ለዛ ብሎ ነው ሙባሽርም ሆነ ገይረ ሙባሽርም ወደ እነዚህ ሀገራቶች መሄድ አይቻልም፣ ከነዚህም ወደዚህ መምጣት አይቻልም ብላ ዛሬ ጠዋት ላይ ይሄን አስተላልፋለች ማለት ነው። እንግዲህ ኢትዮጵያ ላይ እኔ ብዙ ሰዎችን አውቃለሁኝ ወደዚህ ሀገር ለመምጣት እየተዘጋጁ ያሉት ሀበሻዎች ማለት ነው፣ በኢቃማ የሄዱት። ገናም ደግሞ እንግዲህ ወደፊት 3 ወር 4 ወር አሳልፎ የቆረጡት አለ፣ ድንገት ሆነ ነገር ቢከሰት ብሎ እነዚህ ሊረዳቸው ይችላል። እንግዲህ እስከዛ ከተከፈተ ታሽራቸው ሳይቃጠልባቸው ማለት ነው። አላህ ብሎ ደግሞ ትላንትም ደውዬለት የአክስቴ ልጅ ኤርፖርት እንደገባ ነግሮኛል። አላህ ብሎ እንግዲህ ትላንት እዚህ መምጣቱ ትልቅ ነገር ነው እንጂ ዛሬ ቆይቶ ቢሆን ያው አለቀለት። እኔም እንደዛው የዛሬ 2 ሳምንት ባልበጣና ወደዛ ትንሽ አስጠግቼ ቢሆን እዚህ ሀገር የመምጣቱ እድል በጣም የጠበበ ይሆን ነበር። እንግዲህ አላህ ኸይሩን ሁሉ ይምረጥልን። እንግዲህ ከኢትዮጵያ ኢቃማ ያላቸው እንኳን እዛ ሄደው ወደዚህ መግባት ክልክል ከሆነ አስቡት። ወደዚህ መምጣት ክልክል ከሆነ፣ ከዚህም ወደዛ መሄድ ክልክል ከሆነ እንግዲህ ሙኻለፍ ሆነው የተያዙ ሰዎች ብቻ ነው ወደ ሀገራቸው መግባት የሚችሉ። አላህ እንግዲህ ፈረጁን አምጣልን እላለሁ። እንግዲህ ዛሬ ይዤላችሁ የመጣሁት አጠር ያለች ዜና ነው። ይህን ዜና ከፈለጋችሁ እንግዲህ ወይ ከቪዲዮ ከጨረስኩ በኋላ አስቀምጥላችኋለሁ ወይ ከአጠገቤ ቪዲዮ ትሰሙናል፣ ከአጠገቤ አስቀምጣለሁ። ድምፁን ካሰማው ድንገት copyright ያደርግብኛል ብዬ ስለምፈራ ድምጻቸውን ከፍ አላደርግም፣ ዝቅ አድርጌ ድንገት እንኳን ማስገባት እችላለሁ። ኢንሻአላህ እናንተም ይህን ቪዲዮ ተከታተሉ። بارك الله فيكم። والسلام عليكم ورحمة الله وبركاته።